በዚህ በመኸር አብቃይ አካባቢዎች አርሶ አደሩ የመኸር ሰብሉን እየሰበሰበ ነው የሚገኘው። በመኸር 13.4 ሚሊዮን ሄክታር ሰብል ተሸፍኗል በአሁኑ ጊዜ። ከዚህ ውስጥ ከ75% በላይ የሚሆኑት ሰብስበዋል። ከ379 እስከ 460 ሚሊዮን ኩንታል ምርት ደግሞ ለማግኘት እየተሰራ ይገኛል። በሌላ በኩል ከሰሞኑ በአንዳንድ አካባቢዎች ዝናባማ የአየር ጸባይ እየተስተዋለ ነው። ይህ የአየር ሁኔታ በግብርና ምርት አሰባሰብ ላይ የሚኖሩ ተጽዕኖ ይኖር ይሆን የሚለውን ደግሞ ለመጠየቅ እንግዳ ጋብዘናል። አሁን እንግዳችን የኢትዮጵያ ሜትሮሎጂ ኤጀንሲ ምክትል ዋና ዳይሬክተር አቶ ክንፈ ኃይለማርያም ናቸው። እንደምን አሉ አቶ ክንፈ?
ጤና ይስጥልኝ።
ደህና። እስቲ እንግዲህ ሰሞኑን አዲስ አበባም እዚህ ከትላንት ወዲያ ምናምን ዝናብ ጥሎ ነበረ ያስተዋል ነበር እና በተለይ አሁን የአየር ሁኔታው ከከተማ ውጭ በተለይ ይሄ ከመኸር ምርት አሰባሰብ አንጻር እንደው እንዴት ነው እየታየ ያለው?
ጥሩ እድሉን ተሰጠኝ አመሰግናለሁኝ። በአጠቃላይ አሁን ያለነው በበጋ ወቅት ነው። በጋ የምንለው ከጥቅምት እስከ ጥር ነው። ግማሹን አልፈነዋል። በበጋ አንድ ሁላችንም እንደምናውቀው ከደቡብና ደቡብ ምስራቅ የኢትዮጵያ አካባቢዎች በስተቀር ሌሎቹ ደረቅ፣ ፀሐያማ፣ ነፋሻማ፣ ከፍተኛ ቦታዎች ደግሞ ሌሊቱ ቀዝቃዛ ነው የሚሆነው። ይሄም ለመኸር እህል ለመሰብሰብ ጥሩ ሁኔታ ነው የሚፈጠረው። እንደዛም ሆኖ አልፎ አልፎ ወቅቱን ያልጠበቀ ዝናብ ሊመጣ ይችላል። ስለዚህ ባለፈው የሳምንቱ መጨረሻ አካባቢ ከሰሜን የህንድ ውቅያኖስ ወደ ሀገራችን እርጥበት አዘል አየር ገብቷል። ስለዚህም በዛም ምክንያት በመካከለኛው በምስራቅ ሀገሪቱ ክፍሎች እና በደቡብና በደቡብ ምዕራብ አንዳንድ ቦታዎች ላይ በሰፋ ያለ የደመና ሽፋን ጥቂት የሚባል ዝናብ መጠነኛ ወይም ጥቂት አሁን በጠቀስኳቸው ቦታዎች ዘንበዋል። ይሄም እሁድን ጀምሮ ሰኞ ነው ከፍተኛ ሽፋን የነበረው። ከዛ ቀስ በቀስ እየቀነሰ መጥቷል። እንደ አጠቃላይ እርጥበትና ዝናብ ለመኸር እህል ለመሰብሰብ አሉታዊ ጎን ነው ያለው። እህል ያበላሻል፣ ጥራቱንም ይሁን ምርቱን ይቀንሳል። ነገር ግን አሁን እየቀነሰ መጥቷል የእርጥበቱና የደመናው ሁኔታ። በቀጣይ ይሄ እየተዳከመ እንደሚመጣ ነው የምንጠብቀው። በአጠቃላይ በጋው ጥሩ ነበር፣ ሰፋ ያለ ጉዳት አላደረሰም። ያለፈውም 3 ቀን ጥሩ አይደለም፣ ግን በጣም ከባድ የሚባል አልነበረም።
የደረሰ ጉዳት አለ? በተጨማሪ በእናንተ የመጣ አሃዛዊ መረጃ አለ? ምናልባት አሁን የጣለው ዝናብ ምናልባት
መጠኑን በጣም ከፍተኛ የዘነበው 12 ሚሊ ሜትር ነው፣ ብዙ የሚባል አይደለም።
ብዙ አይደለም።
5 4፣ አዎ፣ በተለይ ሰኞ ዕለት ነው ከፍተኛ። በዚህ 3 ቀን ውስጥ እሁድ፣ ሰኞ፣ ማክሰኞ 12 ሚሊ ሜትር ነው፣ ብዙ የሚባል አይደለም። በቀጣይ 5፣ 6፣ 7 ቀናትም ከደቡብ ምዕራብ የሀገሪቷ ክፍሎች ውጪ ብዙ አንጠብቅም። በእርግጥ እርጥበቱ ራሱ የእህል በሽታ ያመጣል፣ አንዳንድ ጉዳቶች ይኖሩታል።
ጥሩ። በተለይ አሁን ከዚሁ ጋር ተያይዞ በተለይ ለአርሶ አደሩና ለግብርና ባለሙያዎች በቂ መረጃ እየሰጣችሁ ነው ወይ? በወቅቱ እንዲሰበስቡ
አሁ እንግዲህ እኛ ድረገጽ አለን። የ24 ሰዓት፣ የ3 ቀን፣ የሳምንት፣ የ10 ቀን ትንበያ እንሰጣለን። Print ም አድርገን ለዋና ዋና የሚመለከታቸው እናስተላልፋለን። በተለይ ከግብርና ሚኒስቴር ጋር በቅርበት ነው የምንሰራው። 11 የክልል ማዕከላት አለን። እነሱም በቅርበት ከሚመለከታቸው ጋር ይሰራሉ። ስለዚህ መረጃው በጥሩ ሁኔታ ይሰራጫል።
እንደ በቀጣይ ምን መደረግ አለበት?
እንግዲህ
ምን መደረግ ያለበት ጥንቃቄ ምንድን ነው?
በቀጣይ እንግዲህ ምንም እንኳን በጋ ቢሆን ደረቅ ቢሆንም ልክ ባለፈው ሳምንት ያየነው አይነት እርጥበት አዘል አየር ወይንም አነስተኛ ዝናብ የመምጣት እድል ወደፊትም አለው። በእርግጥ በሚቀጥሉት 5 ቀናት የሚያሳይ ነገር የለም። ከዛ በኋላ ሊመጣ የሚችል ስለሆነ የተገኘውን ጥሩ ደረቅ የአየር ሁኔታ በመጠቀም ፈጠን ብለን ባለን አቅም እህላችንን መሰብሰብ፣ መከመር፣ ባለፉትም እርጥበት የነካቸውን ቶሎ ማደራረቅና ይህን ጊዜ በደንብ በውጤታማነት መጠቀም ይገባናል።
አመሰግናለሁ አቶ ክንፈ እዚህ ስቱዲዮአችን መጥተው ስለሰጡን ማብራሪያ።
እኔም በጣም አመሰግናለሁ እድሉን ስላገኘሁ።